10 ዓመት ያህል ለምሳሌ 5 ዓመት ያህል በዛ ነገር ውስጥ የመዝለቅ ፍላጎት አለው የለውም የሚለውን ጉዳይ ልታውቁት የምትችሉት የምር ያ የሚማረው ሰውዬ ከአሁኑ imagine ማድረግ ይችላሉ። የራሱን ቢሮ ውስጥ ያየዋል። ራሱን ወረቀት እያገላበጠ ያየዋል። ራሱን የሂሳብ ሰራተኛ አድርጎ ማየት ይችላል። Just imagine ሲያደርግ የምር ይመጣለታል። እናንተ ራሳችሁን imagine ማድረግ በጣም ትችላላችሁ። Imagine ለማድረግ የከበዳችሁ ሙያ ለመማር ይከብዳል። ለምሳሌ software engineer ከሆንክ coding በጣም core የሆነ skill ነው። Coding በጣም የሚያስጠላህ ከሆነ፣ HTML፣ programming ምናምን ላይ ያሉ ነገሮች በጣም የሚያስጠላህ ከሆነ software engineer ለመሆን ዝግጁ አይደለህም ማለት ነው። ኮምፒውተር ነክ ነገሮች ላይ ያለህ ጥላቻ በጣም ከፍተኛ ከሆነና ግን ደግሞ ያመጣው ውጤት software engineering ን አንደላቆ የሚያስገባ ከሆነ still software engineering መግባት አለብህ ብዬ ነው ያላስብም። Marketing የምትማር አንዲት ሴት ስለ branding ለማወቅ YouTube ቪዲዮዎች ላይ ማተራመስ ይኖርባታል። So ያን የምታደርግ ከሆነ የምር ወዳው ነው ያን field የገባችሁ ማለት ነው። ግን ያ ነገር branding ወይ sales ምናምን የሚለው ነገር የሚያሰለቸው፣ ከሰው ጋር communication ማሳመን ምናምን የሚለው ጉዳይ የሚከብደው ሰው ካለና በጣም ለሱ ሸክም ሆኖ የሚሰማው ሰው ካለ ግን ያ field ለሱ እንደማይሆን ማሳያ ይሆናል ማለት ነው። እንዴት ናችሁ? እንኳን ወደ Class of Big YouTube channel በሰላም መጣችሁ። ዛሬ የምናወራው የመረጣችሁት field ወይም ደግሞ ልትመርጡት ያሰባችሁት field የምር ለእናንተ ይሆናል አይሆንም የሚለው ጥያቄ እጅግ በጣም አሳሳቢ ነው አይደለ? So እንደማይሆናችሁ የምታውቁባቸውን ስድስት ነጥቦች፣ ስድስት ምልክቶች ከእናንተው ስሜት እየተሰማችሁ ካለው ውስጥ እያወጣን በደንብ clear እናደርገዋለን። አብዛኞቻችን field ስንመርጥ ምናልባት ቤተሰቦች መርጠውልን ነው ወይም ጥሩ ውጤት ስላመጣንና field ኡ ያን ውጤት ስለሚፈልግ ወደዛ በውጤታችን ተገፍተን ነው እየገባን ያለ ነው አብዛኞቻችን። እነዚህ ካልሆኑ ደግሞ የምር የምንመርጠው ግራ ገብቶን በቃ maths ወዳለሁ፣ so maths ነክ ነገር ውስጥ ወይ አልወድም ያልሆነ ነገር ውስጥ ምናምን እያለን ነው የምንገባው። እና የምር ግን የምንማረው አመት የእድሜያችንን በትንሹ 4 ዓመት ያህል ይቆጥርብናል። እና የምንማረው ትምህርት የምር እኛን ይገልጸናል ወይ፣ የምር ፈልገነው ነው ወይ እየተማርን ያለ ነው? ፈልገነው ካልተማርን ፈልገነው ልንሰራበት አንችልምና ከወዲሁ እንድንጠነቀቅበት ወይም ሌሎች አማራጮችን እንድናይ የሚያደርግን ቪዲዮ ነው ዛሬ ይዤላችሁ የመጣሁት። ይህም ቪዲዮ ገና ከአሁኑ like በማድረግ ጀምሩት። ለብዙ ሰዎች YouTube suggest ያደርገዋል። እንደነዚህ አይነት ቪዲዮዎች በተደጋጋሚ እንዲደርሳችሁ አሁኑ ይህን channel subscribe አድርጉት። ወደ ቪዲዮ እንግባ። የመጀመሪያው ምልክት የመዛልና የመሰልቸት ስሜት የሚሰማችሁ ከሆነ፣ ለምሳሌ civil engineering የሚማር አንድ ተማሪ የሆነ ፕሮጀክት ሲሰጠው የፕሮጀክቱ ክብደት ሳይሆን ቀሎ ራሱ፣ በጣም ቀሎ ራሱ መሰላቸት ስሜት ካለው፣ አንዳንዴ ትምህርቱ የምር በመክበዱ የተነሳ ልትሰላቹ፣ ልትረበሹ፣ ሊያስጠላችሁ ይችላል። እሱ ችግር የለውም። ትምህርቱ ከብዶ አይደለም። በአንዴ እንደምትሰሩት እንደቀለላችሁ እንደገባችሁ እያወቃችሁት ግን በጣም የመዛል ስሜት፣ ድክም የማለት ስሜት፣ መች ነው የሚያልቀው፣ ስንት ዓመት ቀረኝ ልመረቅ እያላችሁ አንድን ትምህርት ለመጨረስ ምን ያህል page ቀረኝ ተብሎ እንደሚጠናው ያህል እንደዛ እየቆጠራችሁ የምትሄዱ ከሆነ ያ ትምህርት በጣም ለእናንተ አሰልቺ ነው ማለት ነው። በእርግጥ አንዴ ከገባችሁበት መውጣት ላትችሉ ትችላላችሁ። ግን እስቲ ራሳችሁን በዛ field ማሰብ ትችላላችሁ ወይ? እንዲህ እየሰለቻችሁ የምትማሩ ከሆነ እንዲህ እየሰለቻችሁ መስራት ትችላላችሁ ወይ የሚለው ጥያቄ ከግምት ውስጥ መግባት ስላለበት አንደኛው ከእናንተው ተነስቼ ልናገረው የምችለው ስሜት የመዛልና የመሰልቸት ስሜት የሚሰማችሁ ከሆነ እሱ የመጀመሪያው ምልክት ነው። ሁለተኛው ስራው የሚያበላ ወይም የሚያስከብር ነው ብላችሁ የገባችሁበትም ከሆነ እሱም ራሱን የቻለ ምልክት ነው የሚሆነው። አንዳንዴ የሚያበላም ሆነ የሚያስከብርም ተባለ ልትቀጥሉ ትችላላችሁ። ምናልባት ባትወዱት እንኳን ልትለምዱት ትችላላችሁ። ከለመዳችሁም በጊዜ ሂደት እየወደዳችሁት ልትመጡ ወይም ደግሞ ባትወዱት እንኳን ላትጠሉት ትችላላችሁ እና ያን ያህል ችግር ላይኖረው ይችላል። ግን እኔ እያልኩት ያለሁት maybe ዶክተር ያስከብራል፣ ኢንጂነር ብር ያስገኛል ምናምን በሚል society ው በሚናገረው ነገር፣ ቤተሰቦቻችሁ በሚፈልጉት ተጽዕኖ ብቻ ተገፍታችሁ የገባችሁ ከሆናችሁ ያን ትምህርት ለመጨረስ የሚፈጀው ዓመት ከሌሎቹ ትምህርቶች አንጻር ራሱ ሲታይ በጣም ከፍተኛ ነው የሚሆነው። ከ4 ዓመት በላይ ነው። 5፣ 6፣ 7፣ medicine እስከሄዳችሁ እስከ 8 ዓመት freshman ን ጨምሮ ይወስድባችኋልና ይህን sacrifice ተቀብላችሁ የምር ወዳችሁት መቀጠል ትችላላችሁ አትችሉም የሚለው ጥያቄ ገና ከጅምሩ ፈተና ውስጥ የሚገባው መች ነው? የሚያስከብረንና የሚያበላን ብለን የምናስበው ስራ ውስጥ ቀጥታ ለመግባት በምናደርገው ጥረት ውስጥ ነው። ለዛ ስራ የምሰጠው dedication፣ የምሰጠው time ምን ያህል ነው የሚለውን under consideration ስለማንከተው የገባንበት ሙያ ወይም የገባንበት field ለመብላት ወይም ለመከበር ከሆነ እሱ ሁለተኛው ምልክት ነው። ቆም ብላችሁ እናንተ ምክንያታችሁ ምንድን ነበር ይህን field ስትመርጡ የሚለውን ከአሁኑ ተመልከቱት። ያልመረጣችሁ ሰዎች ወይም በምርጫ ላይ ያላችሁ ሰዎች ከሆናችሁም ደግሞ ይህን ስመርጥ ምንን consider አድርጌ ነው፣ ምንን ከግምት ውስጥ አስገብቼ ነው የሚለውን ተመልከቱት። ሁለተኛው reason ከግምት ውስጥ ገብቷል አልገባውም የሚለው በእናንተ ህይወት ውስጥ እሱን ፈትሹ። ሶስተኛ ላይ ስንመጣ ደግሞ በዛ የስራ ዘርፍ ላይ ወደፊት ራሳችሁ ማየት የሚከብዳችሁ ከሆነ፣ ለምሳሌ accounting ነው ምገባው ያለ አንድ ሰው፣ እሺ accounting ኡን እየተማረ ስለ payroll፣ spreadsheet ኦች እነሱ bulky ነገር የሚሆኑበት ከሆነ፣ ይሄ ሁሉ ጣጣ ምንድን ነው ያለ የሚማር ከሆነ ወደ ስራው ዓለም ሲገባ እነዛን ወረቀቶች ማገላበጥ፣ ሂሳብ ላይ መቆየት እንዴት ነው ለሱ 10 ዓመት ያህል ለምሳሌ 5 ዓመት ያህል በዛ ነገር ውስጥ የመዝለቅ ፍላጎት አለው የለውም የሚለውን ጉዳይ ልታውቁት የምትችሉት የምር ያ የሚማረው ሰውዬ ከአሁኑ imagine ማድረግ ይችላሉ። የራሱን ቢሮ ውስጥ ያየዋል። ራሱን ወረቀት እያገላበጠ ያየዋል። ራሱን የሂሳብ ሰራተኛ አድርጎ ማየት ይችላል። Just imagine ሲያደርግ የምር ይመጣለታል። By the way imagine የምታደርጉት ሁሌ wish የምታደርጉትን ነገር ነው። አንዳንዴ wish ማድረግና dream ማድረግ ወይም ማለም የሚጠቅመው ምንድን ነው? የምር በእውናችሁ ያላያችሁትን ነገር ቢያንስ physically እንኳን ባትገኙበት በመንፈስ እንዳላችሁ አይነት አድርጎ ስለሚያሳያችሁ ነው። Imagination በጣም ለሰዎች ከሌሎች ፍጥረት በተለየ የተሰጠ ትልቅ ስጦታ ነው የሚባለው። ስለዚህ እናንተ ራሳችሁን imagine ማድረግ በጣም ትችላላችሁ። Imagine ለማድረግ የከበዳችሁ ሙያ ለመማር ይከብዳል፣ በስራው ላይ ለመዝለቅም በጣም ከባድ ነው የሚሆነው ማለት ነው። ስለዚህ ራሳችሁን የዛሬ 5ና 10 ዓመት እዚህ ሙያ ላይ አየዋለሁ ወይ ብላችሁ ስትጠይቁ ጸጥ የሚል ስሜት የሚሰማችሁ ከሆነ ሶስተኛው ምልክት ነው። አራተኛ ላይ field ኡ ወይም department ኡ እሺ የሚፈልገውን core የሚባሉ skill ኦችን መያዝ ማትችሉ ከሆነ፣ ለምሳሌ software engineer ከሆንክ coding በጣም core የሆነ skill ነው። Coding በጣም የሚያስጠላህ ከሆነ፣ HTML programming ምናምን ላይ ያሉ ነገሮች በጣም የሚያስጠላህ ከሆነ software engineer ለመሆን ዝግጁ አይደለህም ማለት ነው። ኮምፒውተር ነክ ነገሮች ላይ ያለህ ጥላቻ በጣም ከፍተኛ ከሆነና ግን ደግሞ ያመጣው ውጤት software engineering ን አንደላቆ የሚያስገባ ከሆነ still software engineering መግባት አለብህ ብዬ ነው አላስብም። So በጣም ቀላል የሚባሉ ለሰዎች academically ቆንጆ የሆነ ውጤት ምናምን የላቸውም፣ ግን coding ምናምን የሚቀላቸው ኮምፒውተር ላይ በጣም አሪፍ የሆኑ ሰዎች ሊኖሩ ይችላሉ። አንተ እዛ ላይ አሪፍ ካልሆንክና basic የሆነው ነገር ማትችለው ከሆነ እጅግ በጣም ከባድ ነው። ኮምፒውተር የቱ ጋ ነው on የሚደረገው፣ ስዊቹ የቱ ጋ ነው የሚከፈተው፣ mouse እንዴት ነው አጠቃቀሜ፣ ፋይል እንዴት ነው folder ከፍቼ አንድ ነገር እዛ ፋይል ውስጥ ማስቀመጥ የምችለው የሚባለውን basic ኡን ነገር የማያውቅ ሰው ስለ ኮምፒውተሮች አይነት፣ ስለ brand ኣቸው፣ ስለ performance ኣቸው ልዩነት ምናምን detail ገብቶ ሊያውቅ አይችልም። ወይም እንዳልኳችሁ C++፣ HTML፣ JavaScript ምናምን ፕሮግራም እነሱ detail ገብቶ ሊያውቅልህ አይችልም። Basic የሆኑ ነገሮችን skill ኦችን ማወቅ አለብህ ማለት ነው። በነገርየው ላይ በተማርከው ላይ basic የሆነ ነገር ማወቅ ማትችል ከሆነ እጅግ በጣም አስቸጋሪ ይሆናል ማለት ነው። በአምስተኛ ደረጃ ደግሞ ሌላ ምልክት ሊሆን የሚችለው ነገር ያን field እየተማርክ class ውስጥ ከምትማረው ውጪ ወይም ደግሞ እንደ ግዴታ እንደ assignment፣ class work፣ mid ፈተና ወይም final ምናምን ግዴታ የሆነ ነገር ሳይሰጥህ በራስህ ስለዛ ነገር dig ማድረግ የምትችል ከሆነ፣ የምር የምትፈልግ ከሆነ፣ የምታነብ ከሆነ፣ ቪዲዮዎች የምታይ ከሆነ የምር ያን ነገር ትወደዋለህ፣ ያን field ትወደዋለህ ማለት ነው። ያን የማታረግ ከሆነ በተቃራኒው ደግሞ ያ field ለአንተ እንደማይሆን ማሳያ ምልክት ተደርጎ መቀመጥ ይችላል። ለምሳሌ ባዮሎጂ በጣም የሚወድ ተማሪ ግዴታ ባዮሎጂ እወዳለሁ የሚለኝ አስተማሪ ስላስተማረው ወይ ምርጥ አስተማሪ ስላስተማረው መሆን የለበትም። ሲወጣ curious የሚያደርጉት የሆኑ የሆኑ discovery ዎችን ምናምን ያያሉ፣ news ያነባሉ፣ በዛ በሳይንሱ ላይ ዙሪያ ያሉትን ማለት ነው የሚለው ጉዳይ ጥያቄ ውስጥ መግባት አለበት። Marketing የምትማር አንዲት ሴት ስለ branding ለማወቅ YouTube ቪዲዮዎች ላይ ማተራመስ ይኖርባታል። So ያን የምታረግ ከሆነ የምር ወዳው ነው ያን field የገባችው ማለት ነው። ግን ያ ነገር branding ወይ sales ምናምን የሚለው ነገር የሚያሰለቸው፣ ከሰው ጋር communication ማሳመን ምናምን የሚለው ጉዳይ የሚከብደው ሰው ካለና በጣም ለሱ ሸክም ሆኖ የሚሰማው ሰው ካለ ግን ያ field ለሱ እንደማይሆን ማሳያ ይሆናል ማለት ነው። በስድስተኛና ወይም በመጨረሻ እንደ ምልክት ሊሆናችሁ የሚችል የገባችሁበት field ወይም ልትገቡ ያሰባችሁበት field ለእናንተ እንደማይሆን ማሳያ የሆነው ምክንያት ምንድን ነው? ማንነታችሁ ከ field ኡ ጋር የማይጣጣም ከሆነ። ለምሳሌ nursing ልትማር ያሰበች አንዲት ሴት ብትኖርና patience ከሌላት ወይም የሆነ ደም፣ የሆነ መጎዳት፣ የሆነ emergency አደጋ ምናምን ባየች ቁጥር እጅግ በጣም ራሷን ከቁጥጥር ውጭ ማድረግ የሚያቅታት፣ እጆቿ እግሮቿ የሚተሳሰሩ፣ እጇ የሚንቀጠቀጥ፣ የሚያልባት፣ የምትፈራ ሴት ከሆነች ወይ ወዲያው ሽንቷ ይመጣ ምናምን አይነት ከሆነች nursing ላይ ገና ዝግጅቱ የላትም ማለት ነው። Patience ይሄ መታገሱ፣ የሚመጣው ነገር መቻል፣ አስተማሪዎች ጮኸው ሲያስተምሩህ፣ medical doctor ምናምን ለመሆን ስትፈልግ oral test ኦች ላይ ምናምን ብዙ አስተማሪዎች ይቆጣሉ። የሰው ህይወት ላይ ስለሆነ የምትሰራው እንደሌላው department አስተማሪዎች አይደለም treat የሚያደርጉ፣ በጣም ይቆጣሉ። So እሱን challenge የመቻል patience ካለና emotionally strong መሆን የሚቻል ከሆነ ወደ እነዚህ medical field ኦች ለመግባት ይቻል ይሆናል። ግን ከዛ ውጭ ከሆነ፣ ትዕግስት የማይኖራችሁ ከሆነ፣ አንዳንዴ በትምህርቱ ሂደት ትዕግስት እየኖራቸው የመጡ ሰዎች አሉ። እሱ አሉ። በእርግጥ patience ቀስ ብሎ የሚመጣ ነገር ሊሆን ይችላል። ግን emotionally strong መሆን በአይናችሁ ካለመዳችሁት፣ ሐኪም ቤት እጅግ በጣም የሚያስፈራችሁ ከሆነ፣ traumatize የሚያደርጋችሁ ሰዎች ከሆናችሁ medical doctor እንድትሆኑ nursing ላይ እንድትማሩ ምክር ልሰጥ አልችልም። ለምሳሌ journalism የሚማር አንድ ሰው ስለ ነገሮች curious ካልሆነ፣ ሊጠይቃቸው የሚያስባቸውን ሰዎች ስለነሱ በደንብ ለማወቅ dig የማያደርግ ከሆነ፣ እነሱ ራሱ የረሱትን ታሪካቸውን ሊያስታውሳቸው የማይችል ጋዜጠኛ ከሆነ፣ ለነገርየው ያን ያህል detail መስጠት የማይፈልግ ከሆነ፣ investigate የማያደርግ ከሆነ journalism ን successful የመማር እድሉና በዛ ስራ ደስ ብሎት የሚዘልቅበት እድል እጅግ በጣም እየቀነሰ ይመጣል። ስለዚህ እነዚህ ስድስት ምልክቶች የገባችሁበት ወይም ልትገቡ ያሰባችሁበት field ለእናንተ እንደማይሆን ማሳያዎች ናቸው። ከስድስቱ ውስጥ ስንቱ ምልክቶች እናንተን ተሰምቷችኋል የሚለውን comment section ላይ ያሳውቁ። ይህ ቪዲዮ እንደጠቀማችሁ አልጠራጠርም። ልትገቡ ያሰባችሁ ሰዎች ከአሁኑ ቆም ብላችሁ ጊዜ ያላችሁ አስቡበትና እነዚህን ጥያቄዎች ለእናንተ መልሱበት። የዚህ ተቃራኒ ወደ ሆነው ስሜታችሁ ወደ ተገዛበት field department ሳይሰለቻችሁ የምትማሩበት፣ ሳይሰለቻችሁ የምትሰሩበት field እንድትገቡ ካሁኑ እመኝላችኋለሁ። እናንተም እንደዛ እንደምታደርጉ አልጠራጠርም። Already የገባችሁ ሰዎች ደግሞ እንዴት መውጣት አለብኝ ወይም እንዴት ማድረግ አለብኝ የሚለው ጭንቀት ውስጥ መግባት የለባችሁም። ከአሁኑ ማድረግ ያለባችሁን መስራት የምትፈልጉትን ጉዳይ ጎን ለጎን ስሩበት እንጂ ያ እያሰለቻችሁ የምትማሩት ትምህርት ጨርሳችሁት በዛ ሙያ ስራ እስክትገቡ አትጠብቁ ብዬ አስባለሁ። የቪዲዮ እንደጠቀማችሁ አልጠራጠርም። ይህን channel subscribe ሳታደርጉ እንዳትወጡ። አመሰግናለሁ።